አርሰናል በክረምቱ የዝውውር መስኮት 100 ሚሊዮን ፓውንድ ወይም ደግሞ 120 ሚሊዮን ዩሮ በማውጣት የክለቡን ሪከርድ ለመስበር ዝግጁ ነው ተብሏል። የአጥቂ ክፍሉን ለማጠናከር ታዲያ ይህንን ሁሉ ገንዘብ ሊያወጣ የሚችለው ከወደ ስፔን የሚወጡ መረጃዎች እንደሚጠቁሙት ከሆነ የአርጀንቲናዊው የኢንተር ሚላን የፊት መስመር ተሰላፊ በሆነው ላውታሮ ማርቲኔዝ ላይ እንደሆነ እየተነገረ ነው የሚገኘው። ላውታሮ ማርቲኔዝን ለማስፈረም 100 ሚሊዮን ፓውንድ ወይም 120 ሚሊዮን ዩሮ ለማውጣት ሚኬል አርቴታና የአርሰናል ቦርድ ዝግጁ ናቸው ተብሏል። ይህ የሚሆን ከሆነ በአርሰናል ታሪክ ውዱ ዝውውር ሊሆን እንደሚችል ማንሳት እንችላለን። እንደ ኢንዲፔንደንት ዘገባ ደግሞ አርሰናል በክረምቱ የዝውውር መስኮት ከላውታሮ ማርቲኔዝ ባለፈ ቤንጃሚን ሴስኮን ለማስፈረም ፍላጎት አለው ተብሏል። እስከ 60 ሚሊዮን ፓውንድ ይገመታል የቤንጃሚን ሴስኮ ዋጋ። ምናልባትም ከሁለቱ አንዱ ተጫዋች ኤምሬትስ ሊደርሱ የሚችሉበት እድል እንዳለ እየተነገረ ነው የሚገኘው። ከዛ ባለፈ አርሰናል በጥር ወር የዝውውር መስኮት በመጨረሻዎቹ ሰዓታት ጋላታሳራይ ሞራታን ለማስፈረም ጥረት በሚያደርግባቸው ደቂቃዎች ላይ የአጥቂ ክፍተታቸውን ለመድፈን ከኤሲ ሚላን ጋር ንግግር አድርገው ነበር። ከጋላታሳራይ ዝውውሩን ለመጥለፍና ሞራታን ወደ ሰሜን ለንደን ለማምጣት ሙከራ አድርገው ነበር። ነገር ግን አልተሳካላቸውም የሚል መረጃ ዘ አትሌቲክ ነው ይዞ የወጣው። አርሰናል በስተመጨረሻዎቹ ሰዓታት ሞራታን ለማስፈረም ሞክረው እንደነበረ የሚጠቁሙ መረጃዎች እየወጡ ነው የሚገኘው። ማንቸስተር ሲቲን እንመልከት። በቀጣይ እንግዲህ የክረምቱ የዝውውር መስኮት ማንቸስተር ሲቲ ራሱን የማጠናከር ስራውን ይቀጥላል ተብሎ ይጠበቃል። ታዲያ ቲዮ ሄርናንዴዝን ከኤሲ ሚላን ለማስፈረም በክረምቱ የዝውውር መስኮት ከሪያል ማድሪድ ጋር ከባድ ፉክክር ማድረጋቸው እንደማይቀር ይጠበቃል። አልፎንሶ ዴቪስ በዛው በሙኒክ ቤት መቆየቱን ካረጋገጠ በኋላ የሪያል ማድሪድ የክረምቱ ዓላማ በቀኝ መስመር ላይ አርኖልድ፣ ከዛ ባለፈ በግራ መስመር ላይ ቲዮ ሄርናንዴዝ እንደሆነ የተነገረ የሚገኙ። ታዲያ ማንቸስተር ሲቲ እና ሪያል ማድሪድ በቲዮ ሄርናንዴዝ የዝውውር ጉዳይ በክረምቱ የዝውውር መስኮት ከባድ የተባለ ፉክክር ውስጥ መግባታቸው እንደማይቀር እየተነገረ ነው የሚገኘው። ከዛ ባለፈ ማንቸስተር ሲቲ የቲዮ ሄርናንዴዝ ዝውውር የማይሳካ ከሆነ ግን የዩቬንቱሱን የ24 ዓመት ተጫዋች አንድሪያ ካምቢያሶን ለማስፈረም እንደሚፈልግ ሪፖርቶች እየጠቆሙ ነው የሚገኘው። መረጃውን ይዞ የወጣው ቲምቶክ እንደሆነ ማንሳት እንችላለን። ናፖሊን እንመልከት። ናፖሊ አሌሃንድሮ ጋርናቾን ለማስፈረም ሞክሮ ዝውውሩ ሳይሳካ የቀረው እንደ ክለቡ sporting director ገለጻ ከሆነ ጆቫኒ ማና ይባላሉ። ምን ብለው ነው የተናገሩት? ከማንቸስተር ዩናይትድ ጋር ልንስማማ በጣም ተቃርበን ነበር። ነገር ግን ጋርናቾ የጠየቀን የደሞዝ ጥያቄ በጣም ከባድ የሚባል ነው። እኛ ደግሞ በዚህ ያሉ ተጫዋቾችን ልናከብር ይገባል። ስለዚህም የዝውውሩ ሳይሳካ የቀረው በዚህ ምክንያት ነው። ከዚህ በኋላም ወደዛ ዝውውር አንመጣም፣ ፍላጎታችንም ተቀዛቅዟል የሚል አስተያየታቸውን ሰጥቷል። ምንም እንኳን አንቶኒዮ ኮንቴ ከጋርናቾና ከካሪም አዴየሚ አንዳቸው አለመፈረማቸው ቢያበሳጫቸውም እንደ ጆቫኒ ማና ገለጻ ግን የጋርናቾ የደሞዝ ጥያቄ የተጋነነ እንደሆነ ነው የገለጹት። ባየር ሙኒክን እንመልከት። ባየር ሙኒክ እንግዲህ ከሃሪኬን ጋር የተያያዘ አንድ መረጃ ወጥቷል። ከቀጣዩ ክረምት ጀምሮ የሃሪኬን የገበያ ላይ ዋጋ በባየር ሙኒክ ቤት ማለት ነው ከ67 ሚሊዮን ፓውንድ ወደ 54 ሚሊዮን ፓውንድ ይቀንሳል ተብሎ ይፋ ተደርጓል። ምክንያቱ ደግሞ መጀመሪያም ሲፈራረሙ የነበራቸው የ agreement ሁኔታ ነው እንደዚህ የሚያስገድዳቸው፣ አንቀጽ ውስጥ የተካተተ ነው። ስለዚህ የሃሪኬን የገበያ ዋጋ ከክረምቱ የዝውውር መስኮት ጀምሮ ከ67 ሚሊዮን ፓውንድ ወደ 54 ሚሊዮን ፓውንድ ዝቅ እንደሚል ነው እየተነሳ የሚገኘው። ምናልባትም የኬንን release clause ወይም ደግሞ 54 ሚሊዮን ፓውንዱን መክፈል የሚችል ክለብ ካለና ተጫዋቹም ለመልቀቅ ዝግጁ ከሆነ ተጫዋቹ ወደ ፈለገበት ክለብ ማምራት የሚችልበት እድል እንዳለ እየተነሳ ነው የሚገኘው። ቶተናም ይህንን trigger የማድረግ ደግሞ ቀዳሚ መብት የሚሰጠው ክለብ ነው። የቀድሞ ክለቡ ስለሆነ አንቀጹ ላይ ቅድሚያ መብት ያለው ክለብ ራሱ ቶተናም እንደሆነ ማንሳት እንችላለን። የቸልሲና ኢንዞ ማሬስካን የወጣቶችን ለማስፈረም ያላቸውን ፍላጎት በክረምቱ የዝውውር መስኮትም የሚቀዛቀዝ አይመስልም፣ የሚቀጥል ነው የሚመስለው። አሁን ታዲያ እየወጣ ያለው መረጃ እንደሚጠቁመው ከሆነ ኢንዞ ማሬስካ የ20 ዓመቱን ብራዚላዊ ተጫዋች አንድሬ ሳንቶስን ስትራስቡርግ ቤት እያሳየ ያለውን እንቅስቃሴ ከተመለከቱ በኋላ በክረምቱ የዝውውር መስኮት በክለባቸው የቋሚ የመጫወቻ ደቂቃ ሊሰጡት ዝግጁ ናቸው ተብሏል። አሁን በስትራስቡርግ በውሰት ላይ ነው የሚገኘው። ወጣት ተጫዋቾችን በብዛት ማስፈረም እንግዲህ አሁን አዲሱ የቸልሲ ፋሽን ነው የሚመስለው ወይም ደግሞ አዲሱ የቸልሲ ባለቤቶች ዋነኛ እቅድ እንደሆነ ይታወቃል። አንድሬ ሳንቶስን በመመለስ ለመጠቀም ፍላጎት እንዳላቸው እየተነገረ ነው የሚገኘው። አርሰናል በቀጣዩ ክረምት የዝውውር መስኮት ዮዋን ጋርሲያን ከኤስፓኞል ለማስፈረም ይፈልጋል። ይሄ የ23 ዓመት ግብ ጠባቂ ባለፈው ክረምትም ከአርሰናል ጋር ስሙ ይያያዝ ነበር። አሁንም ከአርሰናል ጋር ስሙ እየተያያዘ ነው። ዘንድሮም ጥሩ ጊዜን እያሳለፈ ነው የሚገኘው። ይሄ ወጣት ግብ ጠባቂ ነው። ገና 23 ዓመቱ ነው። የዳቪድ ራያ ተፎካካሪ እንዲሆን ይፈልጋሉ ነው የተባለው እና ዮዋን ጋርሲያ በቀጣይ ከአርሰናል ዋነኛ ኢላማዎች መካከል ሆኖ እንደሚቀጥል እየተነሳ ነው የሚገኘው። ከዛ ባለፈ ማንቸስተር ዩናይትድ እና ታይረል ማላሲያን እንመልከት። ማንቸስተር ዩናይትድ ቤት ታይረል ማላሲያ እንግዲህ በስተመጨረሻ ወደ ፒኤስቪ አይንድሆቨን በውሰት ማምራቱ የሚዘነጋ አይደለም። ነገር ግን ማንቸስተር ዩናይትድን ለቆ ወደ ፒኤስቪ ከማምራቱ በፊት ወልቭሶች ጥያቄ አቅርበው ነበር ተብሏል እና ወልቭስን ሊቀላቀል የሚችልበት እድል እንደነበረ የሚጠቁም መረጃ ወጥቷል። ምናልባትም ወደ ፒኤስቪ ከማምራቱ አስቀድሞ እዚሁ በእንግሊዝ እግር ኳስ ውስጥ ቀርቶ ልንመለከተው የምንችልበት እድል እንደነበረ ማንሳት እንችላለን። የቱርክ የዝውውር ገበያ አሁንም አልተዘጋም። በትላንትናው ዕለት ማሪዮ ሌሚናን ጋላታሳራዮች ማስፈረማቸው የሚዘነጋ አይደለም ከወልቨርሃምፕተን ወንደረስ። አሁን ደግሞ በመጨረሻዎቹ የዝውውር ቀናቶች ውስጥ አንድ ተጫዋች ከኒውካስል ለመውሰድ ይፈልጋሉ። ይህ ተጫዋች ደግሞ እንግሊዛዊ የቀኝ መስመር ተመላላሽ ኬረን ትሪፔ ነው ተብሏል። ኬረን ትሪፔን ወደ ጋላታሳራይ ሄዶ ልንመለከተው እንችላለን ወይ? አብረን የምንመለከት ይሆናል። ጋላታሳራይም ሆነ ከዛ ባለፈ ፌነርባቼ ቤት በዛ ያሉ የዝውውር ሁኔታዎች እንቅስቃሴዎችን እያየን ነው። በጥር ወር የዝውውር መስኮት እንደው ወደ ፌነርባቼ እና ጆዜ ሞሪኒዮ ቤት ብቻ ብናመራ አንደርሰን ታሊስካን ከአልናስር አስፈርመዋል። ዲያጎ ካርሎስን ከአስቶን ቪላ፣ ሚላን ሽክሪኛን ከፓሪስ ሴን ጀርማን ማስፈረማቸው የሚዘነጋ አይደለም። ከዛ ባለፈ ጋላታሳራይ ደግሞ አልቫሮ ሞራታን ከኤሲ ሚላን፣ ማሪዮ ሌሚናን ከወልቨርሃምፕተን ወንደረርስ፣ አሁን ደግሞ ኬረን ትሪፔን ከኒውካስል ለማስፈረም ፍላጎት እንዳላቸው እየተጠቆመ ነው የሚገኘው። እነዚህ ክለቦች የነጥብ ልዩነታቸው የ4 ነጥብ ብቻ ነው። አመቱ ገና ነው፣ እየተጋመሰ ቢገኝም ማለት ነው። ማን አሸናፊ ይሆናል ዋንጫውን የሚለውን አብረን የምንመለከት ነው የሚሆነው። ከ3 ሳምንታት በኋላ እርስ በርስ ሲገናኙ ደግሞ ቱርክ እንደምትደምቅ ነው የሚጠበቀው። ከጆዜ ጋርና በጆዜና በጋላታሳራይ ደጋፊዎች መካከል፣ በፌነርባቼና በጋላታሳራይ ደጋፊዎች መካከል የለየለት ጸብ እንዳለ ይታወቃል። ምን ይፈጠራል አብረን የምንመለከት ይሆናል። እኔ ለዕለቱ ያዘጋጀውላችሁ የተለያዩ አጫጭርና ሰፋ ያሉ መረጃዎች ግን እነዚህን ይመስሉ ነበር። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ቆይታ ተመኘውላችሁ። ሰላም።